እግዚአብሔር ሰላምና ጸጋ ይብዛላችሁ ውድ ወገኖቼ፣ እንደምን ሰነበታችሁ? ባለፈው ሳምንት የእግዚአብሔርን ቃል አብረን ስንመለከት ነበር። በዚህ ሳምንት ደግሞ በዚህ በጂኤምኤም ፕሮግራም ላይ በጠዋቱ በሰኞ ጠዋት ፕሮግራማችን ላይ የምናየው በተለይ በመጨረሻው ዘመን ላይ ስላሉ ሁኔታዎች ነው እያየን ያለነው። ባለፉት ሳምንታት በአገልጋዮች ዙሪያ አገልግሎትን እንቅፋት ሊሆኑ የሚችሉ ነገሮች ምንድናቸው የሚል ነገር አንስተናል። ከዛ አንጻር ወደ እግዚአብሔር መንግስት የሚገባ አገልጋይ ሊያደርግ የሚገባውን ጥንቃቄ ምን እንደሆነ ሰፋ ባለመልኩ ለማየት ሞክረናል። እግዚአብሔር ደግሞ እንደገና ጊዜ ሰጥቶን በፊት እግዚአብሔር ፊት እንድንሆን በዚህ ጠዋት ተገኝተናል። እግዚአብሔርን እጅግ አድርገን እናመሰግናለን። የዛሬውን ትምህርት፣ ስብከት፣ ውይይት፣ ምክር ከመስማታችን በፊት እግዚአብሔር ከኛ ጋራ ታሪክን እንዲለውጥ ባለንበት የተኛን ሊሆን ይችላል። ለስራ ለመሄድ የምንዘጋጅ ሰዎች ልንሆን እንችላለን፣ ወይ በስራ ቦታ ሆነን የምናዳምጥ ልንሆን እንችላለን። እግዚአብሔር የእኛን ሕይወት ይቀይር ዘንድ ለእርሱ ራሳችንና ጊዜውን አሳልፈን በጸሎት እንሰጣለን። አብረን እንጸለያለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገንክና የተባረክህ አምላካችን፣ ተስፋችን፣ የምትመጣው የክብር ሁሉ ንጉሥና ጌታ የናዝሬቱ ኢየሱስ ክርስቶስ አንተን ፊት ለፊት እናይሃለን፣ በእምነት እንዳሰስሃለን። እንደ ቃልህ ደግሞ በእኛ ውስጥ ስላለህ አብ ወልድ እንመጣለን በእናንተም እንኖራለን እንዳልክ፣ መንፈስ ቅዱስ በእናንተ ውስጥ አለ፣ ዓለም የማያውቀው እናንተ ታውቁታላችሁ ያልክ ጌታ፣ ስለዚህም መኖሪያ ቤት መቅደስ ስላደረከን እናመሰግንሃለን ጌታ እግዚአብሔር ሆይ። ፍጻሜያችን ደግሞ ካንተ ጋር ስለሆነ ይህ ታላቅ ተስፋ ስላለን ክብር ላንተ ይሁን። ዛሬም አብረን የምናየውን ሕያው ቃል እንድትባርክልን፣ ለሰሚዎችም ሰምተው ሕይወት እንዲሆንላቸው ለሚናገረውም ጸጋን ትሰጥ ዘንድ ጸለይን። ክብር ላንተ ይሁን። የበቀል መንፈስ በአየር በምድር በልዩ ልዩ አቅጣጫዎች የሚወረወር በቀለኛ በኢየሱስ ክርስቶስ ስም የታሰረ ይሁን። የዘላለም ስምህ ብሩክ ይሁን። በኢየሱስ ስም አሜን። እግዚአብሔር ይመስገን። በመጨረሻው ዘመን ላይ ሰዎች ሊጠነቀቁ የሚገባው፣ ሊያስቡበት የሚገባው ነገር፣ ተስፋ ሊያደርጉ የሚገባው ነገር ምንድን ነው? ከአገልግሎት አንጻር እያየን መጥተናል። አሁን አገልጋዮችም ሌሎችም ሰዎች ከዚህ ምድር ላይ ጌታ ኢየሱስ ክርስቶስ መጥቶ የሚወስደን እንዳለ ሆኖ ግን ሌላ አንድ ደግሞ ጥንቃቄ የምናደርግበት ነገር አለን። ይሄው ምንድን ነው? በየተራ ድንገት እንሄዳለን። ስለዚህ ዛሬ አብረን ልናይ የምንፈልገው ነገር በመምጣቱ ብቻ ሳይሆን መሄዳችን በየግል የምንገነዘብ እንዲሆን በዚህ ሀሳብ ላይ ነው የምንመለከተው። ስለዚህ እያንዳንዱ አማኝ በእግዚአብሔር መንግስት ውስጥ ያለ ከክርስቶስ መምጣት በፊትም በየተራ እንደምንሄድ እንድናስብ ነው። በዚህ ወቅት በተለይ በመጨረሻው ዘመን ብዙ ውጣ ውረድ ባለበትና የሰዎችን አመለካከት፣ አስተሳሰብ፣ መንፈሳዊ ሕይወትን አስሮ በያዘበት በዚህ ጊዜ የመምጣቱን ተስፋ እንኳን እየጠበቅን እያለን ድንገት በተለያየ መልክ እንሄዳለን። በተለይ በዚህ በጣም ፈጣን በሆነ የኮቪድ ሕመም ምክንያት በርካታ ወንድሞችና እህቶች ከዚህ ዓለም እንደሄዱ እናውቃለን። ስለዚህ ከመምጣቱ በፊትም የምንሄድ መሆናችን አውቀን እንድንዘጋጅ ስለ መጨረሻው የሕይወታችን ጉዳይ እናያለን። የመጨረሻው ዘመን የመጨረሻው መምጣት ነው የምናየው እስካሁን ያየነው። አሁን ስናጠቃልል ግን የኔና የእናንተ መጨረሻ ደግሞ ፈጣን እንደሆነ እንድናስብ ነው። መቼ እንደሆነ አናቅም። በጣም ግን ፈጣን ነው። ድንገት ዛሬ የሚሄዱ ሰዎች አሉ፣ ነገ የሚሄዱ ሰዎች አሉ፣ የዛሬ ሳምንት የሚሄዱ ሰዎች አሉ። ስለዚህ ከዚህ አንጻር ልንወስድ የሚገባው የመጨረሻ የኛ ጉዳይ አሁን ስለ መጨረሻው ዘመን ነው፣ ግን የኛ የመጨረሻ ዘመን ደግሞ አለ፣ ምድር ላይ የምናበቃበት ዘመን በተለያየ መልክ ከእሱ አንጻር ነው የምናየው። በተሰሎንቄ መጽሐፍ ላይ በዚህ ጉዳይ ላይ በጣም የተጨነቁት ሰዎች በተለይ ጌታችን ኢየሱስ ክርስቶስ እስከሚመጣ ድረስ በሕይወት እንኖራለን የሚል ስብከት ከመስማታቸው የተነሳ አማኞች ይነጠቃሉ እንጂ አይሞቱም በሚል በተሰሎንቄ ያሉ ወንድሞችና እህቶች አምነው ነበር የሚኖሩት። የሚገርመው ግን አሁን እንደተናገርነው አማኞች በራሳቸው ጊዜ ድንገት ታመው ባደጋ ከዚህ ዓለም ሲያንቀላፉ ተደጋግሞ ማየት ሲጀምሩ በጣም ተረበሹ። ከዚህ የተነሳ በጣም ጥርጣሬ ውስጥ ገብተው እንደነበረና ሐዘናቸው ብርቱ እንደነበረ በዚህ በተሰሎንቄ መጽሐፍ አንደኛ ተሰሎንቄ ምዕራፍ 4 ላይ እናያለን። ይህንን ሐሳብ ሐዋርያው ጳውሎስ ስለመሄዳቸው ጥንቃቄ እንዲያደርጉ ግን መሄዳቸው የት እንደሆነ አድራሻቸውም እንዲያውቁ ይነግራቸዋል። ከዚህ እንነሳና የምናያቸው ሐሳቦች ይኖራሉ በዛሬው ዕለት ማለት ነው። በቁጥር 13 ላይ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ወንድሞች ሆይ ተስፋ እንደሌላቸው እንደሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን ይላል። ስለዚህ ያንቀላፉ አሉ አላቸው። ስለ እነሱ ግን እንድታውቁ የምፈልገው ነገር አለኝ አለ። ምንድን ነው ሊያሳውቃቸው የሚፈልገው ነገር? አንደኛ ኢየሱስ እንደሞተና እንደተነሳ ካመንን ይላቸዋል። እኛ ካመንን እንዲሁ በኢየሱስ ያንቀላፉት ደግሞ ከእርሱ ጋር ያመጣቸዋል። ይሄ ታላቅ ተስፋ አለን። የመጀመሪያው ኢየሱስ እንደሞተና እንደተነሳ ታውቃላችሁ አይደለም ወይ ነው የሚላቸው። ስለዚህ ኢየሱስ እንደሞተና እንደተነሳ ካወቅንና ካመንን በኢየሱስ ክርስቶስ ሆነው ያንቀላፉት ደግሞ ራሱ ኢየሱስ ክርስቶስ ከራሱ ጋር ያመጣቸዋል ብሎ ስለ መምጣቱ ወይም በንጥቀት ጊዜ ሲመጣ ክርስቶስ እኛን ለመውሰድ በዚያን ጊዜ እነዚህ ያንቀላፉት ከእርሱ ጋር እንደሚመጡ ይህንን በጣም በጣም ልብ የሚያሞቅ እና ሕይወትን የሚቀይር ተስፋ ያሳያቸዋል። በሕይወት ያለነው ክርስቶስ ሲመጣ እሱን ለመቀበል የምንለወጥ እንዳለ ሆኖ ያንቀላፉት ቀድመው ግን ከክርስቶስ ጋር ቆይተው በዛ ደስታ እንደገና ደግሞ ወደ ምድር ከሰማይ ወደ ምድር በዛ ክብር ሲመለሱ ማየት አስደናቂ ነው የሚሆነው። ስለዚህ በጣም አስደናቂ ነገር ውስጥ ነው ያሉት እና ሐዘን ውስጣችሁ መበርታት የለበትም። እንዲያውም ደስ ሊላችሁ ይገባል። ወደ ጠራቸው፣ ወደ ወደዳቸው፣ ወደ ኖሩለት አምላክ ሄደዋል ብሎ ይነግራቸዋል። ስለዚህ በጌታ ቃል የምንላችሁ ይህ ነው ይልና አሁን የጌታ መምጣት እነሱ እንዴት እንደሚመጡ ሲነግራቸው እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም ይላል። ጌታ ራሱ በትእዛዝ በመላእክት አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳል። ስለዚህ በክርስቶስ የሞቱ አስቀድመው ይነሳሉ። ከዚያ በኋላ እኛ ሕያዋን ሆነን የምንቀር ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን ይልና እንዲሁም ሁልጊዜ ከጌታ ጋር እንሆናለን ብሎ በዚህ ቃል እንድንጽናና ይመክረናል። እንግዲህ አሁን በሚቀጥለው ሰፋ ባለ ሁኔታ የምናየው ንጥቀት ጉዳይ ስላለ አሁን ትኩረት የምናደርገው ምንድን ነው? መሄድ የሚባል ነገር አለ፣ ማንቀላፋት የሚባል ነገር አለ። ስለዚህ እያንዳንዱ አማኝ በተራ እንደሚሄድ አውቆ ነገ ነው ዛሬ ነው አይታወቅም። ነገር ግን ዝግጅት ያስፈልገዋል። እንግዲህ ዛሬ የምናያቸው ነጥቦች ምንድን ነው? ብዙ ጊዜ በጣም የምንወዳቸው በጣም የሚያገለግሉን ተስፋ በጎናችን ሆነው የሚደግፉን ወንድሞችና እህቶች ድንገት የሚመስል ነገር ይሄዳሉ። ትንሽ ታሞ ይሄዳሉ። አደጋ ደርሶባቸው ይሄዳሉ። ለምንድን ነው የሚሄዱት የሚል ጥያቄ ብዙዎች ነው። በቅርብ ወላጆቻቸው ሊሆን ይችላል፣ የአጋሮቻቸው ሊሆኑ ይችላሉ፣ ልጆቻቸው ሊሆኑ ይችላሉ። ድንገት ይሄዳሉ፣ ታመው ይሄዳሉ፣ አያዩዋቸው ይሄዳሉ። በዚህ ጊዜ በጣም ውስጣችን ያዝናል። ሐዘን እውነት ነው። ነገር ግን አንድ መረዳት ያለብን ነገር አለ። ለምንድን ነው እግዚአብሔር ሰዎችን የሚወስደው? በምን መልክ ነው የሚሄዱት? ምን ሲሆን ነው የሚሄዱት የሚለውን ነገር ትንሽ እንድናይ ያስፈልጋል። ይሄ ለብዙዎቻችን መጽናናትና ልባችን የሚደግፍ ሀሳብ ስለሆነ ነው። ዛሬ የምናየው በአራት መልክ እግዚአብሔር ሰዎችን ወደ ራሱ ይወስዳል። በተለይ ዛሬ አማኞች ላይ እናተኩራለን። አማኞችን ወደ ራሱ የሚወስድበት አራት ነጥቦችን አብረን ለማየት እንሞክራለን። እነሱን በጥንቃቄ እናያለን።
የመጀመሪያውና አንደኛው ምንድን ነው? አንደኛው ሰዎች አማኞች ሩጫቸውን በሚፈጽሙበት ጊዜ በዚህ ምድር ላይ እግዚአብሔር የሰጣቸውን የሩጫ መስመር ሩጠው ማከናወን ያለባቸውን አከናውነው ሲጨርሱ በዚያን ጊዜ ይሄዳሉ። በዚህ ክፍል በጢሞቴዎስ አንደኛ ጢሞቴዎስ 4 ላይ አሜን ሁለተኛ ጢሞቴዎስ 4 ላይ ሐዋርያው ጳውሎስ ይሄንን ይናገራል። ስለመሄዱ በጣም የሚያውቅ ሰው ነው። የሚሄድባቸው አካሄዶችንም ገብቶታል። ከሄደ በኋላ የሚያገኘውን ክብር አይቷል። ሶስት ነገሮች ናቸው የተገነዘበው። አንደኛ እንደሚሄድ፣ ሁለተኛ ሊሄድ ባለበት መንገድ በምን መልክ ነው የሚሄደው፣ ሶስተኛ ደግሞ ሂዶ የሚያገኘውን ክብር ያያል። ሌላው ግን ሩጫውን እንደጨረሰ ገብቶታል። ስለዚህ ይህንን ክፍል መጽሐፍ ቅዱሳችን እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 6 ጀምሮ በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ይላል። አሁን አካሄዱ እንዴት ነው ብላችሁ ብትጠይቁ ሐዋርያው ጳውሎስ ያውቃል። ድንገት እሞታለሁ፣ መኪና ይገጨኛል ምናምን አይደለም። እሰዋለሁ፣ መስዋዕት እንደሚሰዋ እኔም ተሰውቼ ነው የሚሄደው ብሎ በዚህ አካሄድ እንደሚሄድ በግልጽ ገብቶት ነው የሚናገረው። ቀጥሎ እንደዚህ ይላል፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ ይላል። አሁን አካሄዱ በምን መልክ እንደሆነ ይናገርና ግን ሲሄድ ዝም ብሎ አይደለም፣ ድንገት አይደለም፣ መጨረስ ያለበትን ነገር ጨርሷል። ይሄ ትልቅ እውነት ነው። በሕይወታችን ውስጥ ሊገባን ልንረዳው የሚገባው ነገር ቢኖር እኔ አሁን ሩጫ ጨርሻለሁ ወይ ወይስ ሩጫ ለመጨረስ እየሄድኩ ነው ወይ? አሁን ሩጫ ላለመጨረስ ቆሜ ነው ወይ ያለሁት? እንዴት ነው ሩጫን የምጨርሰው የሚል ይሄ የምናንሰላስለው የምናወጣውና የምናወርደው ጉዳይ ነው። ስለዚህ ሐዋርያው ግን ይሄንን ይናገራል። እንዲያውም በቁጥር 6 ላይ ቀጥሎ ከመሰዋቱ መስዋዕት ከመሆኑም ባሻገር የሚሄድበት ጊዜ ደርሷል ብሎ እንቅጭ ነው የሚናገረው። ደርሷል። ይሄ ደስተኛ ሰው የሚናገረው ጉዳይ ከሆነ ወገኖች፣ እያዘነ እያለቀሰ እየየው እያለ ዙሪያዬን ክበቡኝ እያለ ሳይሆን በሕይወቱ ውስጥ እግዚአብሔር ያዘጋጀለት ነገር እንዳለ የገባው የሚሄድበት ሩጫውን ጨርሶ እንደሆነ እግዚአብሔር ደግሞ በዚህ ሰው ሕይወት ውስጥ የራሱን የክርስቶስን አሟሟት በሚመስል ሞት መስዋዕት ሆኖ የሚሄድ እንደሆነ ይሄን ገብቶት በጣም በደስታ ነው። ማን ነው ሊሰዋ ያለ ሰው ደስተኛ የሚሆነው? ሚስጥሩ ካልገባው በቀር ማለት ነው። የሚሄድበት የት እንደሆነ ካልገባው በቀር ድንገት ማንኛችንም እንዲህ አይነት መስዋዕት ተከፍሎ ትሄዳላችሁ ቢባል ትልቅ ረብሻ ነው የሚሆነው። ስለዚህ ሩጫውን ጨርሻለሁ አለ። ሃይማኖቴን ጠብቄአለሁ። ይህን ጻድቅ ፈራጅ የሆነ ጌታ ያን ቀን ለእኔ ያስረክባል ይላል። ምንድን ነው የሚያስረክበው ይላል? ወደፊት የጽድቅ አክሊል ተዘጋጅቶልኛል። ያንን ነው የሚያስረክበኝ። እንግዲህ እንዲህ አይነት ሕይወት እግዚአብሔር ከኔና ከእናንተ ይፈልጋል። የምንረከበውን ነገር ገብቶን የምንሄድ ሰዎች አለን። እግዚአብሔር ለእኛ የሚያስረክበን ያንን ነው የምረከብ የሚል ሕይወት ያስፈልገናል። ስለዚህ የመጀመሪያው ነገር ሩጫን በመጨረስ ሰዎች ይሰበሰባሉ። ለአንዳንዶቻችሁ ያልጨረሳችሁ ይመስላችሁ ሊሆን ይችላል። የጨረሳችሁ እንደሆናችሁ ልታውቁ ላታውቁ ትችላላችሁ። ግን ብዙ ጊዜ እግዚአብሔር ሩጫቸውን ሰዎች ሲጨርሱ ይሰበስባቸዋል። ሁለተኛ የምንመለከተው ጥቅሱን እናንተ ማየት ትችላላችሁ። አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ በዚህ ቦታ የምንመለከተው አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ ነቢዩን ኤልያስን ነው። ኤልያስ በዚህ ክፍል ላይ ምንድን ነው የሚለው? ሁለተኛውን ወደ ጌታ የመሄድን ጉዳይ እንድናይ ነው ይሄንን ክፍል የማነበው። ምን አለ? በምን መልክ ነው እሱስ የሚሄደው? ስለዚህ በዚህ በአንደኛ ነገሥት ላይ ምንድን ነው የሚለው? እግዚአብሔርን ጥያቄ ጠይቀዋል። እንዲሄድ እንደበቃው መኖር እንደማይፈልግ ከነበረበት ጫና የተነሳ፣ ምክንያቱም በታላቅ ተአምራት የኤልዛቤልንና የአክዓብን ጠንቋይ ነቢያት ካረደ በኋላ ትልቅ ዛቻ በሱ ላይ ተካሂዶበታል። ይህን ዛቻ ፈጽሞ መቋቋም አልቻለም እና በጣም ልቡ አዘነ። ከዚህ በኋላ እግዚአብሔር ፊት ቀርቦ ነው ይህንን ቃል የሚናገረው። እኔ ከአባቶቼ አልበልጥም፣ ስለዚህ ውሰደኝ አለ። ይሄ ጸሎት ነው። ይሄ ልመና ነው። እንዲህ አይነት ጸሎትና ልመና በእግዚአብሔር ፊት ሲደረግ እግዚአብሔር የልጆችን ልመና ከሚሰማው መካከል አንዱ ይሄ ነው። ስለዚህ እንደዛ ብሎ በሚጸልይበት ጊዜ እግዚአብሔር ዝም ብሎ አልተወውም እና ምንድነው የዚህ የጸሎት ውጤት ብለን ስንመለከት እግዚአብሔር ይህንን ሰው የጸለየውን ጸሎት ከሰማ በኋላ በሕይወቱ ውስጥ ያከናወናቸው ነገሮች እንዳሉ ሆነው የቀረው ነገር ግን ነበረ። ስለዚህ ታሪኩን በደንብ እንደምናውቀው በዚህ በመጽሐፍ ቅዱሳችን ላይ ነቢዩ የጸለየው እንዲሄድ ነው። እግዚአብሔር ግን ያ የሚሄድበት ጊዜ እንዳልነበረ ያውቃል። ሆኖም እንዲወስደው አጥብቆ ስለጸለየ እግዚአብሔር ያልጨረሰውን ስራ የሚጨርስ ሌላ አካል እንዳለ፣ ሌላ ክፍል እንዳለ ሂዶ እንዲሾም አደረገው። ስለዚህ ኤልሳን ሂዶ ሲሾመው እናያለን፣ ሲጠራው እናያለን። ስለዚህ ኤልሳ የኤልያስን ያልተጨረሰ ስራ የሚሰራ ነው። ኤልያስ ግን የሄደው በጸሎት ነው፣ በልመና ነው፣ በጩኸት ነው። ስለዚህ ከአባቶች አልበልጥምና ውሰደኝ ብሎ በእግዚአብሔር ፊት ከጮኸ በኋላ ተወሰደ። ይሄ ሁለተኛው በሰው ሕይወት ውስጥ ወደ እግዚአብሔር ወይም ደግሞ ወደ አምላካችን የምንሄድበት መንገድ ነው። እንግዲህ ብዙ ሰዎች ዛሬ ጠዋትም ማታም ሰንበትም ሲሆን በተለያየ ሁኔታ ውስጥ ሲገቡ ምሬታቸው እየበዛ እንዲወስዳቸው እግዚአብሔርን ነው የሚማጸኑት። በቃ ብትገለኝ በሞት። ግን የሚገርማችሁ ስራ አልጨረሳችሁም። እንግዲህ እግዚአብሔር ልመናን ሰምቶ ኤልያስን ይውሰደው እንጂ ኤልያስ ስራውን እንዳልጨረሰ የምናየው ባንተ ፋንታ ብሎታል። ባንተ ፋንታ ኤልሳን ቀባው ብሎታል። ስለዚህ በሕይወታችን ውስጥ ዛሬም ልናስበው የሚገባው ነገር ምንድን ነው? ይህንን ነው። በቁጥር 4 ላይ ያለው አንብቤ ወደ ሌላው እንሄዳለን። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ ይልና መጥቶም ከክትክታ ዛፍ በታች ተቀመጠና ምን አለ? ይበቃኛል አለ። ይሄ የብዙ ሰዎች ድምፅ ነው። በቃኝ፣ ይሄ ሁሉ መከራ በእኔ ላይ የወረደ፣ እግዚአብሔር ሆይ ምን አተርፋለሁ፣ ውሰደኝ የሚሉ ሩጫ ያልጨረሱ ሰዎች ዛሬም አሉ። የምትሰሙ ሰዎች እንዲህ አይነት ጩኸት የምትጮሁ ሰዎች እንዳላችሁ እንድታውቅ ያስፈልጋል። እግዚአብሔር ግን ሩጫችሁን አልጨረሳችሁም ይላቸዋል። ስለዚህ ልትጮህ የሚገባው ነገር ሩጫዬን መጨረስ እፈልጋለሁ፣ ሩጫዬን ሳልጨርስ አልሄድም፣ እግዚአብሔር ሆይ አንተ ይህንን ታውቃለህ ብላችሁ በሽታም ቢመጣ አደጋም ቢመጣ ልዩ ልዩ መከራ ቢመጣም ቋንቋ መናገር አለባችሁ። እኔ ሩጫ አልጨረስኩም፣ ሩጫዬን ሳልጨርስ ሞት ሆይ እኔ ጋር ስራ የለህም፣ ስለዚህ አልሞትም፣ በሕይወት እኖራለሁ። ይሄ ለመብላት ለመጠጣት አይደለም። ነገር ግን ሩጫ ለመጨረስ አልሞትም በሕይወት እኖራለሁ የምትሉ ሰዎች መሆን ይኖርባቸዋል እንጂ ሰንበት ሲመጣም ቅዳሜም እሑድም ወይም ደግሞ ስተኙ ስትነሱ ሁልጊዜ እግዚአብሔር ውሰደኝ ውሰደኝ፣ ይሄ የስንፍና ንግግርና ቋንቋ ነው። ስለዚህ ምን አለ? አሁንም አለ አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። ይሄ እንግዲህ ሁለተኛው ሰዎች የሚሄዱበት መንገድ ነው። ሶስተኛውን እናያለን። ሶስተኛው በዘፍጥረት ምዕራፍ 5 ቁጥር 21 ያለው ነው። ይሄኛው ሰዎች አካሄዳቸውን ከእግዚአብሔር ጋር በሚያደርጉበት ጊዜ ለእግዚአብሔር የሚመቹ እግዚአብሔርን የሚመስሉ እውነተኛ ሕይወት ያላቸው ሆነው በሚቀጥሉበት ጊዜ እግዚአብሔር እንዲህ አይነት ሰዎችን ከእሱ ጋር ያላቸው ህብረት፣ አንድነት፣ ቅድስና፣ እግዚአብሔርን መምሰል፣ ከእግዚአብሔር ጋር የሚሄዳቸው ጉዳይ እጅግ ጥልቅ የሆነ የጌታን ልብ ደስ ያሰኘ በሚሆንበት ጊዜ እግዚአብሔር በዚህ ምድር ላይ ካለው መከራና ጭንቀት ውስጥ እንዲንገላቱ አይፈልግም። ስለዚህ ከእርሱ ጋር እንዲሆኑ ይናፍቃል። ያን ሕይወት እግዚአብሔር ባጠገቡ ማድረግ ይፈልጋል። ስለዚህ በዚህ ክፍል ላይ ያለው ላንብብላችሁ። ዘፍጥረት 5 ላይ ተመልከቱ። ቀድማችሁ የከፈታችሁ ሰዎች አንብቡት። 5:21 ላይ ሄኖክም 165 ዓመት ኖረ፣ ማቱሳላን ወለደ። ሄኖክ አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችን ሴቶችን ወለደ። ሄኖክ የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታል። ክብር ለእግዚአብሔር ይሁን። ይሄ በጣም አስደናቂ የሆነ ሕይወት ነው። ሳሳለት የሚሳሳላችሁ ሰዎች እግዚአብሔር ሕይወታችሁን እዚህ ምድር ላይ ያለ የተበላሸ ሕይወት፣ የማይበጅ ሕይወት፣ የመከራ ሕይወት ውስጥ እንዳትገቡ የእግዚአብሔር ስስት የሆናችሁ ሰዎች ወደ እርሱ የሚወስዳችሁ ሰዎችም ትኖራላችሁ። ሄኖክ እንደዛ አይነት ሰው ነው። በሕይወት በኖረበት ጊዜ እግዚአብሔርን ደስ አሰኝቶ ነበር ብሎ ዕብራውያን ይነግረናል። ስለዚህ ይህ አይነት አካሄድ የሚሄደው ሰው አያውቀውም። እሱ እግዚአብሔርን ለማስደሰት እየኖረ ያለ ሰው ነው። እግዚአብሔር ግን በራሱ እይታ፣ በራሱ ደስታ፣ በራሱ ፈቃድ ያንን ሰው ይሰበስባል። እንዲህ አይነት ሰዎች ኦ እንዴት አይነት ጥሩ ሰው ነበር፣ መልካም ሰው ነበር፣ እንዴት ነው እድሜው የተቀጨው ምናምን የሚል ሰው ብዙ አለ። እድሜው አልተቀጨም፣ ግን የክብር እግዚአብሔርን ደስ የሚያሰኝ ሕይወት እንደኖረ እግዚአብሔር ደግሞ በራሱ እቅፍ ውስጥ አድርጎ በደስታ እንዲቀጥል ለማድረግ የሚወስደው ደስ የሚል የእግዚአብሔር አቋም እንደሆነ እናያለን። የሚገርማችሁ ልጁ ማቱሳላ 969 ዓመት ኖሯል። 3 እጥፍ የሄኖክን። ግን ታሪኩን ስታጠኑ ከሱ በኋላ የተወለዱ ልጆቹ እስከ ኖህ ድረስ ደርሰው ኖህ ላይ የውሃ ጥፋት በሆነበት ጊዜ ከኖህ መርከብ እንኳን ሳይገባ በውሃ ተጠርጎ ነው የጠፋው። 969 ዓመት ስለኖረ ምንም contribute ያደረገ ወይም ለእግዚአብሔር መንግስት አስተዋጽኦ አላደረገም። እንዳውም ይሄ ውሃ ጥፋት ጠራርጎ የወሰደው ሰው ቢኖር ማቱሳላ ነው። ለእግዚአብሔር የማይመች ዘመናት መቁጠር ከንቱ ነው። ሌላው የምናየው በሁለተኛ ነገሥት ምዕራፍ 20 ቁጥር 1 ላይ እናያለን። እሱን ክፍል ተመልከቱ። ሁለተኛ ነገሥት 20 ላይ ቁጥር 1 ስለ አንድ ሰው ይነግረናል። በዚያ ወራት ሕዝቅያስ እስከ ሞት ድረስ ታመመ። ነቢዩም የአሞጽ ልጅ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርም፣ ቤትህን አስተካክል አለው። ፊቱን ወደ ግድግዳው መልሶ እንዲህ ሲል ወደ እግዚአብሔር ጸለየ። አቤቱ በፊትህ በእውነትና በፍጹም ልብ እንደሄድኩ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምንሃለሁ። ሕዝቅያስም እጅግ አድርጎ አለቀሰ። ኢሳይያስም ወደ መካከለኛው ከተማ አደባባይ ሳይደርስ የእግዚአብሔር ቃል እንዲህ ብሎ ሲል መጣለት። ተመልሰህ የሕዝብን አለቃ ሕዝቅያስን እንዲህ በለው፣ የአባትህ የዳዊት አምላክ እግዚአብሔር እንዲህ ይልሃል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ፣ እነሆ እፈውስሃለሁ። በሦስተኛ ቀን ወደ እግዚአብሔር ቤት ትወጣለህ፣ ዕድሜህም ላይ 15 ዓመት ጨምራለሁ። አንተና ይህችን ከተማ ከአሦር ንጉሥ እጅ እታደጋለሁ። ስለ እኔም ስለ ባሪያዬም ስለ ዳዊት ይህን ከተማ ጋርዳለሁ ይላል። ሲፈወስ እናያለን። ምንድነው በዚህ ቦታ የምንመለከተው? በዚህ በንጉሱ በሕዝቅያስ ሕይወት ውስጥ እግዚአብሔር አንድ ነገር ወስኗል። ምንድነው የወሰነው? ሕዝቅያስ ከዚህ ዕድሜ በኋላ ቢቀጥል ሕይወቱ እንደሚበላሽ ገብቶታል። የሚበላሽ ሕይወት ነው ያለው። ከእግዚአብሔር ጋር የሚኖረው ኅብረት ፈጽሞ የተለወጠ ይሆናል። በዚህ ቦታ ግን እንደ ዳዊት እንደ አባቱ እግዚአብሔርን ደስ ያሰኘ ሰው እንደነበረ እናያለን። ስለዚህ እግዚአብሔር ይሄንን ሰው መሰብሰብ ፈልጎ ሲመጣ እምቢ አለ። አንዳንድ ሰዎች እግዚአብሔር በዛ ውብ በሆነ ሕይወት፣ በሚያረካ ሕይወት ባሉበት በዛ ጊዜ ወደ ራሱ ወስዶ በመንግስቱ ለክብር ሊያስቀምጣቸው ሲመጣ ብዙ የሚያለቅሱ ሰዎች ዙሪያቸውን ከበው አትውሰደው፣ አትንካው፣ ይጠቅመናል። ይሄ ጩኸት የብዙ ሰዎችን የወደፊት ሕይወታቸውን ከእግዚአብሔር ጋር ያላቸውን ነገር ሊሄዱበት ያለውን ነገር እንዲቋረጥ ያደርግ። እግዚአብሔር ደግሞ ቅዱሳን ያን እንደዛ አይነት ጩኸት ሲጮሁ እግዚአብሔር ይሰማና ይመልሳል። ነገር ግን አንድ ነገር እወቁ። ሕዝቅያስ በራሱ ጸሎት እጅግ አለቀሰና እግዚአብሔር እንዳይወስደው ተማጸነ። ግን ለሕዝቅያስ ጥሩ ነበር፣ ምክንያቱም በእግዚአብሔር መንግስት ክብር አይቶለት ነበር። 15 ዓመት ጨምሮ ሲሰጠው ግን በዛ 15 ዓመት የባቢሎን ንጉሥ መጥቶ የእግዚአብሔርን ቤት ያለውን መቅደሱን፣ ዕቃውን፣ ወርቁን እንዲበዘብዝ አድርጎ የእግዚአብሔርን ቤት አስደፈረ። ስለዚህ ከእግዚአብሔር ጋር የነበረውን ሕይወት ያ የዳዊት ሕይወት የተባለለትን አጣ። እንግዲህ የወደፊቱን የሕይወታችን ችግር በሕይወታችን ውስጥ እግዚአብሔርን እንዳያከብር የሚያደርግ ነገር እንደሚኖረን እግዚአብሔር ሲያቅ ሊወስደን ይችላል። የሚሻል ሕይወት ባለን ጊዜ ከወሰደን ያ ለእኛም ለእግዚአብሔር መንግስት እጅግ በጣም ወሳኝ ነው። ስለዚህ እነዚህ አራት አይነት አካሄዶችን ቅዱሳን በሚሄዱበት ጊዜ ቁጭ ብለን ማሰብ አለብን። ሩጫ ጨርሰዋል፣ አንድ። አካሄዱን ከእግዚአብሔር ጋር ስላደረገ ነው የሄደው፣ ሁለት። ወይስ ለመሄድ ጸልዮ ነው የሄደው፣ ሶስት። አይ እግዚአብሔር ወደፊት ያለውን ሕይወቱ እንደሚበላሽ አውቆ በዚህ ጤነኛና ጥሩ ሕይወት በነበረበት ጊዜ ነው የወሰደው። እነዚህ ነገሮች ምናልባት ተጨማሪ ነገሮች ሊኖሩ ይችላሉ። ግን ቢያንስ ለዛሬ የምናየው እነዚህ አራት ነጥቦች ቅዱሳን እንሄዳለን፣ ከመምጣቱ በፊት በየተራ እንሄዳለን። ስለዚህ ጥንቃቄም እናድርግ፣ ዝግጅት እናድርግ። ይህንን ዛሬ ለምትሰሙ ሁሉ ማስተላለፍ እንፈልጋለን። በተለይ እንደዚህ ባለ ሁኔታ ሰዎች ከጎናችሁ የሄዱ ወንድሞች፣ እህቶች፣ የስራ ባልደረቦቻችሁ የሄዱባችሁ ሰዎች፣ ሀዘን ውስጥ ያላችሁ ሰዎች እግዚአብሔር የዓላማ አምላክ ነው። በዓላማ ነው የሚወስደው። ስለዚህ ተጽናንታችሁ ያን ተስፋ የክርስቶስን መምጣትም ከክርስቶስ ጋር መሆንንም አስባችሁ ልባችሁ እንድትደግፉ አደራ እላለሁ። እግዚአብሔር ይባርካችሁ፣ ቀናችሁን ይባርክ። ተባረኩ።